አልሐምዱሊላህ ወሰላቱ ወሰላሙ ዐላ ሰይዲና ረሱሊላህ ሰለላሁ ዐለይሂ ወዐላ አሊሂ ወሰሕቢሂ ወታቢዒነ ወመዋላህ። አጭር መልእክት አለኝ፣ በቁርአንን በተመለከተ ነው ኢንሻአላሁ ተዓላ። ቁርአን አላህ ስብሓነሁ ወተዓላ ለእኛ መመሪያ ይሆን ዘንድ፣ እኛ እናስተነትንና እንመራበት ዘንድ፣ እንገሰጽበት ዘንድ አላህ ስብሓነሁ ወተዓላ በጅብሪል አማካይነት በነቢዩ መሐመድ ላይ ዓለይሂ ሰላቱ ወሰላም ያወረደው የአላህ ቃል ዘለዓለማዊና መለኮታዊ ህግ ነው። ስለዚህ ይህንን ሪሳላ ከአላህ ስብሓነሁ ወተዓላ እኛን address አድርጎ፣ እኛን target አድርጎ ለእኛ የመጣውን መልእክት እኛ ሙስሊሞች ይህንን ማወቅ፣ መማር፣ መረዳትና በስራ መተርጎም፣ በህይወታችን ላይ ቁርአንን መኖር፣ አጠቃላይ ዓኢሻ ረዲየላሁ ዐንሃ፣ እናታችን ዓኢሻ እንዳሉት የነቢዩን ዓለይሂ ሰላቱ ወሰላም ስነ ምግባር በተጠየቁ ጊዜ ካነ ኹሉቁሁል ቁርአን ነው ያሉት። ነቢያችን ዓለይሂ ሰላቱ ወሰላም ስነ ምግባራቸው ቁርአን ነው ነው ያሉት። ስለዚህ ይሄ ለእኛ ለሰው ልጆች የመጣ መልእክት፣ በነቢዩ መሐመድ ላይ ዓለይሂ ሰላቱ ወሰላም የተወረደን የአላህ ቃል መማር ማወቅ የግድ ነው። ቁርአንን ለማስተንተን፣ ቁርአንን ለመገንዘብ፣ ቁርአንን ለመረዳት፣ ከዚያ ወደ ስራ ለመተርጎም ማወቅ ያስፈልጋል። ቁርአንን ለማወቅ ደግሞ ይሄንን የአላህ ቃል ጁህድ ያስፈልጋል፣ ትግል ልናደርግ ይፈልጋል። ቁርአን እኛ ከበረታን፣ እኛ ከጠነከርን ቀላል ነው። ولقد يسرنا القرآن للذكر فهل من مدكر ነው የሚለው አላህ ስብሓነሁ ወተዓላ። ቁርአንን ገር አድርጎታል። ቁርአን የአላህ ቃል ነው። ቁርአንን መማርም ማስተማርም ክብር ነው። ነቢዩ ዓለይሂ ሰላቱ ወሰላም ኸይሩኩም መን ተዓለመ አልቁርአነ ወዓለመሁ ብለዋል። ከእናንተ በላጩ ቁርአንን የተማረና ያስተማረ ነው ብለዋል። ይሄን ኸይርያ ለማግኘት፣ ይሄንን ሪሳላ ለመረዳት፣ ይሄንን ሪሳላ ወደ ህይወታችን ለማምጣት፣ ቁርአንን ለመሆን፣ ቁርአንን ለመኖር፣ ወደ ህይወታችን ለማምጣት ቁርአንን መረዳት ያስፈልጋል። ቁርአንን ለመረዳት ደግሞ ቀድሞ መማር ያስፈልጋል። እነኚህ ትላልቅ ከሰሓቦቹ ጀምሮ ያሉ ትላልቅ ሷሊሖች ዑለማዎች ሁሉ የመጀመሪያ ስራቸው የነበረው ቁርአን ነው። ቁርአንን ለመቅራት ደግሞ ጾታ አይለይም፣ እድሜ አይገድበውም። ቁርአንን ለመቅራት ዑለማዎች ሁሉ አሁን ለደረሱበት ለዚህ ለልሂቃኖች፣ ሊቃውንቶች፣ ዓሊሞች፣ ሙጅተሂዶች ሁሉ አሁን የደረሱበት ቦታ የደረሱት አሊፍ ባ ብለው ፊደልን ቆጥረው ቁርአንን ቀርተው ከዚያም በቅደም ተከተል ሐዲሱን፣ ፊቅሁን፣ ተፍሲሩን፣ በላጋውን፣ ነሕውን፣ አረበኛውን የቀሩት ከቁርአን ነው የጀመሩት። ቁርአንን ለመጀመር፣ ቁርአንን ለማወቅ፣ ቁርአንን ለመረዳት ደግሞ ፊደልን ማወቅ ማንበብን መቻል ያስፈልጋል። የአላህ ቁርአን የመጀመሪያ የወረደው ወህይ ኢቅራ የሚል ነው፣ አንብብ የሚል ነው። እኛ የአንብብ ትውልድ ነን። ስለዚህ ዲናችን እውቀት ላይ የተመረኮዘ ነው። ለማንበብ ለማወቅ ቁርአንንም ሆነ ሌላን ደግሞ ለማወቅ ፊደልን ሀ ብለን ልንማር ይገባል። ለዚህ ደግሞ እንዲሆን ብለው ዑለማዎች አሁን በዚህ ወቅት ያሉ ዑለማዎች የትምህርት አካሄዶችን እያሻሻሉ ቃዒዳ በግዳድያ ነበረ። ከዚያ ቃዒዳ ኑራንያ መጣ። ቃዒዳ ኑራንያ ላይ አሁን ሰብረን ታግሰን ጊዜ ሰጥተን ከተማር ቁርአንን ማንበብ እንችላለን ማለት ነው። ቁርአንን ማንበብ ከቻል ቁርአንን በተገቢው መልኩ ተርቲል ቲላዋ እናነባለን፣ እንቀራለን። ከዚያ ደግሞ ማዕናውን እንረዳለን። ከዚያ ወደ ህይወታችን እናመጣለን ማለት ነው። ስለዚህ እዚህ ጋር ብዙዎቻችን የከበደን እየመሰለን አስቀድመን ሽንፈትን አይገባኝም የሚል እንትንን የምናንጸባርቅ ሰዎች ስላል ሰብረን ታግሰን የአላህን ሪሳላ መረዳትን ታሳቢ አድርገን ራሱ ዒባዳ ነውና እዚህ ላይ በተለይ ቃዒዳ ኑራንያ ላይ ሳንሰላች ልንለፋ ይገባል። እዚህ ጋር የመጀመሪያው ለቁርአን ስንቀመጥ አንደኛ የምንቀመጠው اجتماع على تلاوة كلام الله ومدارسته የአላህን ስብሓነሁ ወተዓላ ቃል ለማንበብ ለመማማር ነው የምንቀመጠው። والتلاوة أفضل من الذكر والذكر أفضل من الدعاء። እንግዲህ ቲላዋ ደግሞ ቁርአንን መቅራት ከዚክር ሁሉ የበለጠ ዚክር ነው። እንደገና ቁርአንን መቅራት ከዚክሩ ሁሉ የበለጠ ዚክር ከሆነ فهي إذن أعظم مجالس الذكر وأطيبها፣ ከዚክሮች ሁሉ ከምንቀመጥባቸው ነገሮች ሁሉ የበለጠ መጅሊስና ያማረ የተዋበ وأعلاها منزلة عند الله፣ አላህ سبحانه وتعالى ዘንድም ትልቅ ደረጃ ያለው ነው። وهي الموصوفة بالحديث፣ ለቁርአን መሰባሰብ ቁርአንን ለመማር መሰባሰብ ደግሞ በሐዲስ ውስጥ ነቢያችን عليه الصلاة والسلام እንዳስተማሩን رياض الجنة ብለዋታል። የጀነት ጨፌ ናት። በጀነት ጨፌ በምታልፉ ጊዜ فارتعوا አሉ፣ ፈንጥዙ። قالوا وما رياض الجنة يا رسول الله፣ رياض الجنة የጀነት ጨፌ ማለት ምንድን ነው ተብለው ሲጠየቁ ረሱል عليه الصلاة والسلام حلق الذكر፣ ለዚክር መሰባሰብ፣ ለቲላዋ ለቁርአን መሰባሰብ ነው ብለዋል። ሌላ የአላህ سبحانه وتعالى የኛ ለቁርአን የምንቀመጥበት ቦታ የአላህ ሰኪና፣ የአላህ እርዳታ፣ የአላህ እርጋታ፣ የአላህ سبحانه وتعالى ረሕመት የሚያካብበን፣ ሰኪናው የሚወርድበት፣ መላእኮች የሚሰባሰቡበት፣ አላህ سبحانه وتعالى ደግሞ በዚህ ሰበብ ከኛ በተሻለ ስብስብ ላይ እኛን የሚያወሳበት የዚህ አይነት ፈድል ያለው ቦታ ስለሆነ የዚክር የቁርአን ቦታ እዚህ ጋር ጠንክረን ቂርአት ቁርአናችንን ልንቀራ፣ እችን ቃይዳ ኑራንያዋን አብስለን ስንቀራ እሷ ላይ ስንሰብር ከሷ በኋላ ያለው ሁሉ ክፍትፍት ይላል፣ ክፍትፍት ይላል። እንደገና እዚህ ጋር በአስተማሪና በተማሪ መካከል መገናኘት ራሱ أنها لقاء بين خيرة عباد الله في أرضه፣ በምድሩ ላይ ከምርጥ ባሮቹ ጋር መገናኘት ነው። بين معلم ومتعلم، بين معلم القرآن ومتعلم القرآن፣ ቁርአንን በሚማርና ቁርአን በሚያስተምር በተመረጡ ሰዎች ሁለት ሰዎች መካከል ያለ ግንኙነት በአላህ سبحانه وتعالى ምድር ላይ በአላህ ቃል ላይ መገናኘት ስለሆነ ትልቅ ቦታ ነው ያለው። እና ይሄ ቁርአንን መቅራት እጅግ በጣም ብዙ ፈድል ነው ያለው። ይህንን ፈድል ይህን ችሮታ ለማግኘት ደግሞ መልካም አበው ሷሊሖች የሄዱበትን መንገድ መሄድ የግድ ነው። ሷሊሖች ፊደል ቆጠሩ፣ ከዚያ ቁርአንን ተማሩ፣ ከዚያ ደግሞ ኪታቦቹን ቀሩ፣ ዓሊሞች ሙጅተሂዶች ሆኑ። እኛም ለዚያ እንድንበቃ የተቻለንን ያክል ጁህድ ልናደርግ ይገባል። ልንሰንፍ ልንሳነፍ አይገባም። ቃዒዳ ኑራንያዋን አብስለን ከተማርናት ካወቅናት የቁርአኑ ሚፍታህ ነው የምትሆነው። ቁርአኑን እንረዳለን። ቁርአንን ማንበብ ከቻል ከዚያ ቁርአኑን ከተረዳን በህይወታችን ላይ በራሳችን ላይ ደግሞ ተጥቢቅ ካደረግን ተግባራዊ ካደረግን እኛ የነብዩን ዓለይሂ ሰላቱ ወሰላም አተር ተከተል ቁርአንን ተገበርን ማለት ነው። ቁርአንን ለመተግበር ተደቡር ለማድረግ ለማስተንተን በህይወታችን ላይ ለመተርጎም ቁርአንን ለማንበብ ቁርአንን ማንበብ ራሱ አጅሩ እጅግ በጣም የገዘፈ ነው። ምንድነው ያሉት አንድ ሰሐባ? لا أقول ألف لام ميم حرف وإنما ألف حرف ولام حرف وميم حرف። በፊደል ነው ሚንዳው አጅሩ የሚከፈለው። ትልቅ አላህ Subhanahu Wa Ta'ala ጋር ነው ሙናጃ የምናደርገው የምንነጋገረው የአላህ ቃል ስለሆነ እዚህ ለመድረስ ይችን የመጀመሪያውን አቀባ ማለፍ የግድ ነው። የመጀመሪያውን አቀባ ለማለፍ ደግሞ ቃዒዳ ኑራንያ ላይ በርትተን ብንሰራ የቁርአኑ አቀራር ይከፈትልናልና የዒልም መነሻው ይሄ ስለሆነ ቀደምት መልካም አበው እነ ኢማሙ ሻፊዒ በ7 ዓመታቸው ነው ቁርአን ያኸተሙት። ሌሎቹም እንደዚሁ ያሐፈዙት ማለት ነው፣ حفظا نظرا ሳይሆን ማለት ነው። ስለዚህ እኛም ማድረግ የማንችለው ነገር የለም። እኛ ሰበብ ስናደርስ፣ እኛ ጁህድ ስናደርግ والذين جاهدوا فينا لنهدينهم سبلنا وإن الله لمع المحسنين፣ በእኛ መንገድ ላይ የታገሉትን ሰዎች በእኛ የታገሉትን ሰዎች የእኛን መንገድ እንመራቸዋለን ብሏል አላህ Subhanahu Wa Ta'ala። ሰበብ እናድርስ፣ አንሰልች። ለቁርአናችን መክፈቻ የሆነችዋን ቃዒዳ ኑራንያ መማር ላይ እንትጋ፣ እንልፋ። ከዚያም ቁርአንን ለማንበብ እንታገል፣ ቁርአንን እናስተንትን፣ ማዕናውን እንገንዘብ፣ እንረዳ፣ እንማር። ከዚያም በህይወታችን ላይ ተጥቢቅ እናድርግ። አላህ Subhanahu Wa Ta'ala ያላወቁትን ከሚያውቁት ባወቁት ከሚሰሩት ሰርተውም ስራቸውን አላህ ከተቀበላቸው ባሮቹ ያድርገን። ጀዐለኒ አላሁ ወኢያኩም ሚነ الذين يستمعون القول فيتبعون أحسنه وصلى الله وسلم على نبينا محمد وعلى آله وصحبه وسلم والسلام عليكم ورحمة الله تعالى وبركاته.